ሲጠበቅ የነበረው የፕሬዝዳንት ዶናልድ ትራምፕ እና የራሽያው ፕሬዝዳንት ቭላድሚር ፑቲን ስብሰባ በትናንትናው ዕለት በአላስካ ግዛት ተካሂዷል። አላስካ እንደሚታወቀው የአሜሪካ ግዛት ነች። ቀደም ሲል ደግሞ የራሽያ ግዛት ነበረች። በ1867 ነበር ራሽያ ለአሜሪካ ይህንን ግዛት የሸጠችላት። በዚህም የተነሳ ብዙ ራሽያውያን በዚህ ሽያጭ ላይ ተቃውሞ አሰምተው ነበረ። ምክንያቱም ይሄ መሸጥ የሌለበት ግዛት ነው፣ ለወታደራዊ ስትራቴጂ ወሳኝ ቦታ ስለሆነ ማለት ነው። እንግዲህ ሁለቱ መሪዎች በዚች ከተማ ነበረ ስብሰባቸውን ሊያደርጉ የወደዱት። በትናንትናው ዕለትም የተሳካ ስብሰባ ነበራቸው እኚህ መሪዎች። ትራምፕም ለፑቲን አሪፍ አቀባበል አድርጎለታል። እንዲሁም ፑቲን ወደ ትራምፕ በሚራመድበት ጊዜ፣ በቀይ ምንጣፍ በሚራመድበት ጊዜ በጭብጨባ ተቀብሎታል። እንግዲህ የዚህ ስብሰባ ዋነኛ ዓላማ በዩክሬን እና በራሽያ መካከል ያለውን ጦርነት በአፋጣኝ ለማቆም ነው። የሰላም ስብሰባ ይመስላል። ሁለቱ መሪዎች በምን በምን ጉዳይ ላይ ተስማሙ የሚለው ነገር እስካሁን በይፋ የወጣ ነገር የለም ለሚዲያ። ግን በሁለቱ መካከል አሪፍ conversation ነበረ። እንዲሁም በሁለቱ ሀገራት መካከል ያለውን ወዳጅነት ላይ መግለጫ ሰጥተዋል ማለት ነው። እንዲሁም ፑቲን ትራምፕን ወደ ሞስኮ ጋብዞታል። "Next time in Moscow" ሲል ተደምጧል። ያው ፑቲን እንግሊዝኛ ሲያወራ አድምጠነው አናቅም። እንግዲህ እኚህ መሪዎች ሁለተኛ ዙር ስብሰባ የሚኖራቸው ይመስላል በሞስኮ። እንደዚህ አይነት እውነታዎችን መከታተል የምትፈልጉ ከሆነ ሄኖክ ቲቪን YouTube ላይ subscribe ማድረጋችሁን አትርሱ። Link ኡ bio ላይ አለ። አመሰግናለሁ።